የሚነሱ ቤተክርስቲያን ምናልባት እንግዲህ ከአንዷ ቤተክርስቲያን ተምረናል ብለን የምናስብ ወይም ደግሞ ቤተክርስቲያን አስተምራናለች ብለን የምንል ሰዎች ምናልባት ቴዎሎጂ እንደተባለው ምናልባት እኛ ባህር ዳር ስላለን ወይም ደግሞ ሌላው ሰው ሌላ ቦታ ስላለ አልተማረም ማለት ሳይሆን ያንንም ደግሞ ትምህርት ሁሉም ሰው ሲማረው ምናልባት የተለየ ትምህርት የተማረ እስኪመስል ድረስ ግን ቤተክርስቲያን አንዳንድ ጊዜ ያላለችውንና ያልተባለ ነገር ሲነገር ትክክል አይደለም፣ ለምን እንደዚህ ይሆናል፣ አግባብ አይደለም፣ ከየት የመጣ ነው፣ ከየት የተገኘ ነው ብሎ መጠየቅ ምናልባት መግፋት ከሆነ እኔ ይቅርታ ይደረግልኝ፣ ራሳችንን ዞር ብለን ማየት አለብን ብዬ አስባለሁ። መግፋት አይደለም። ከአንድም ከሁለት ከሶስት ከአራት ከአምስት ጊዜ በላይ በድፍረት ቤተክርስቲያን የማትላቸውንና የማታምንባቸው ነገር ወጥቶ ሲነገር በውስጥ በኩል ነገሮች እንዳይብሱ መገፋፋት የተባለው ይህ ነገር እንዳይፈጠር በውስጥ የተቻለውን ያክል ተሞክሯል። እንደ ወንድም ተደዋውለን ትክክል አይደለም፣ ከየት ነው ያገኛችሁት፣ ከየት ነው የመጣ፣ እስኪ እኛ ያልተማርነው ያላወቅነው ያልደረስንበት መጽሐፍት ካለ አሳዩን ብለን ጠይቀናል። ጠይቄያለሁ። እኔ በግሌ እኔ ራሴን ብዬ ልናገር በግሌ ጠይቄያለሁ። አንዳንድ ጊዜ እንደውም በተነሱት ርዕሶች ጉዳይ ላይ ሌላ ሰው የተናገረውና አንተ የተናገርከው ነገር እሱ የተናገረው ወይም አንተ የተናገርከው ነገር ከዚህ አንጻር ትክክል እኮ ነው ብለን በስልክ የተማመንበትን ነገር ጭራሽ እንደገና ሲወጣ ተበላሽቶና ተንኳኩቶ እኮ የሚቀርብ ነገር አለ። ስለዚህ ቤተክርስቲያን ያለችው ነገር ትክክል ከሆነና ወይም ደግሞ ያ አለው የተባለው ነገር ትክክል ከሆነ እኮ መጥቶ ሐሳብን ማስረዳት መሞገት ነው የሚያስፈልገው። አንዳንድ ጊዜ ቴሌግራም ላይ የተለቀቀ፣ አንዳንድ ጊዜ በኢሞ የተለቀቁ ነገሮችን ቲክቶክ ላይ መጥተው ሲነገሩ ግን መግፋትና ጥላቻ ናቸው ብሎ ማለት ግን ትክክል አይደለም ነው። ትክክል አይደለም። ምክንያቱም ያ ሰው ቴሌግራም ላይ ሲናገረው በ voice መልእክቱን ሲያስተላልፍ ስቅቅ አላለው፣ አልተጨነቀበትም። የቤተ ክርስቲያንን መሰረት ይንዳል። በምዕመኖች መካከል ክፍተት ሊፈጥር ይችላል። ምናልባት ይህ ርዕስ ነገሮችንን ሊበታትን ይችላል፣ ቤተ ክርስቲያንን ሊያውክ ይችላል ብሎ አላሰበበትም። እንደመጣለት ነው የሚናገር። እንደመጣለት የተናገረውን ንግግር ግን አንስቶ ደግሞ ያ ሰው አይ ትክክል አይደለህም ብሎ አንድም በስልክ እንደ ወንድም አንድም ተደጋጋሚ በሰዎች መካከል ምክክር እንዲደረግበት ሲደረግና እምቢ ሲል ግን አሻፈረኝ ሲል ግን of course ቤተክርስቲያኒቱ ደግሞ ማስተምሮቷን መግለጥ አለባታ። ቤተክርስቲያኒቱ ማሳየት አለባታ። ትክክል አይደላችሁም ከተባለ እኛም ደግሞ መሞገት አለብን፣ መጠየቅ አለብን። ቤተክርስቲያን እኳ መጽሐፍት አለ፣ የራሱ የሆነ የትርጓሜ ስልት አለ። ያንን ይዞ አውጥቶ ይሄው ቤተክርስቲያኒቱ ያለችው ይሄ ነው፣ እናንተ ትክክል አይደላችሁም፣ ልጆቹ ትክክል ናቸው፣ ወይም ልጁ ትክክል ነው፣ ወይም ደግሞ Mister X Mister Y ትክክል ነው ብሎ እኮ መሞገት ይቻላል። ዝም ብሎ አይደለም መናገር የሚያስፈልገው። ስለዚህ ትክክለኛ የሆነ የቤተክርስቲያኒቱ አስተምሮ ሲገለጥ መግፋት ነው ብላችሁ የምታስቡት ከሆነ of course በቃ ይቅርታ አድርጉልኝ፣ አሁንም እየተገፋፋ እንቀጥላለን ማለት ነው። 10,000 ሰው 2,000 ሰው መግባት አይደለም ትልቁ ትርጉሙ። 10,000 ሰው ስለተከታተለው የስህተት ትምህርት እውነት ነው ማለት አይደለም። ጌታ መድኃኔዓለም ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 6 ላይ ሄደን ስንመለከት በወንጌልም ስንመለከት ሲከተለው የነበረው ከአምስት ገበያ ወይም ደግሞ ከ5,000 ሰው በላይ ሲከተለው ነበረ። ሆሳዕና ብሎ የተቀበለው ሕዝብ ድፍን የኢየሩሳሌም ሕዝብ ነበር። ዓርብ ላይ ሲደርስ ግን በዕለተ ስቅለቱ በመስቀል ላይ ግን እናቱና የወደው የነበሩ ደቀ መዝሙር ብቻ ነው ከሱ ጋር የነበሩት። በሰው ብዛት አይደለም የትምህርት ትክክለኝነት የሚረጋገጠው፣ በሰው ብዛት አይደለም። Of course ያንን ተቀብሎ ሊሄድ የሚችል ሰው አለ አለ። ግንስ ደግሞ ትክክል አይደለም ብለን ደግሞ የስህተት አስተምሮ ነው ብለን ስንወጣ ደግሞ እኛንን ገፊ ነው ማለት ግን አግባብ አይደለም፣ ትክክል አይደለም። ማርያምን ትክክል አይደለም። ትናንትና እንደ ወንድም ነበር ስታዩን የነበረ። ትናንትና ሽታዬ ገላዬ ነው ስትሉን የነበረ። ትናንትና በውድቀታችን ነው ደርሳችሁልን ከፍ በሉልን ስትሉን የነበረ እንዴ። ስለዚህ ትናንት እንዲህ አድርጋችሁልናልና የስህተት ትምህርት ሲነገር ወይም ደግሞ ኢየሱስ ክርስቶስ አካሉ እንዲህ ነው ብሎ ሲናገር ጌታዬን ሲያራክሰው ዝም ብለህ ተመልከት፣ ቁጭ ብለህ ስማ፣ አንተ ደንቆሮ ነህ፣ አንተ ዲዳ ነህ ሊለኝ አይችልም። ያ ሰው ያነሳኝ ከስጋዊ ድካም ነው እንጂ ከሌላ አይደለም ያነሳኝ።
ስለዚህ እግዚአብሔር ቤተክርስቲያን ያቺ ያለችው ቤተክርስቲያን እቺ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እኔም ያለሁበት እሱም ያለበት ከሆነ እናንተም ያላችሁበት ከሆነ እንዴት ሁለት አይነት ትምህርት ሊኖር እንቻል? እንዴት የኢየሱስ ክርስቶስን ስጋ የወደቀ ነው የረከሰ ነው የሚል ትምህርት በእናንተ መጣ? እንዴት በእኔ ቅዱስ ነው ብዬ ልከራከር ቻልኩ? አንዷ ቤተክርስቲያን ላይ ቆመን እየተማርን፣ አንዷ ቤተክርስቲያን ላይ ያንን አንዱን ህብስት እየበላን፣ አንዱን ጽዋ እየጠጣን፣ አንዱን መንፈስ ተቀብለን ልጅ የተባልን ሰዎች እንዴት ነው እመቤታችን ቅድስት ድንግል ማርያም ድቀተ ባህሪ ያለባት ስትሉ አይ የለባትም ብዬ ልቆም የቻልኩት? በአንዷ ቤተክርስቲያን ላይ ቆመን ማለት ነው። ስለዚህ እናንተ በቆማችሁበት ቆምነ
ድልዬ የዛሬው topic no, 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 I think ነገሩ የገባህ አልመሰለኝም።
በቃ እንግዳ ይቅርታ ዲያቆን ዝቄስ እሺ፣ አቆማለሁ።
የዛሬ
እሺ ይኸው አቆማለሁ።
No, no, no.
እሺ አቆማለሁ።
አይ አይደለም፣ እንድታቆመው ምናምን ሳይሆን ዛሬ የገባንበት
ይኸው ጌታን
ዲያቆኔ
ጉዳይ
ምናልባት ዲያቆኔ ችግር የለውም። ድሉም ያለውን ሀሳብ ይናገርና ለምን መሰሎት አሁን ጣልቃ ስንገባ የእሱን ሀሳብ እየያዝን ምን እያለን ነው የሚመስለው እና ያለውን ነገር ወንድ ሁላችንም እዚህ ውስጥ ያለነው ወንድማማቾች ነን። የአንዲት ቤተክርስቲያን ልጆች ነን። የምትዳኘን አንዲት ቤተክርስቲያን ነች። እግዚአብሔር የተመሰገነ ይሁን። እኛ
አይ የዛሬው ልዩ ነው ብዬ ነው።
3000 አይነት፣ አዎ፣ 3000 አይነት ቤተ እምነት አይደለም ያለን፣ የአንዲት ቤተክርስቲያን ልጆች ነን። ሁሉም ከመንፈሳዊ ቅናት አንጻር ብዙ ነገር ሊናገር ይችላል። ያለውን ችግር ግን እንዲፈቱ ብዬ ነው። እግዚአብሔር ምስክሬ መንገድ ላይ ስለሆንኩኝ ነው እንጂ ለሁሉም እድል ብሰጥ ደስ ይለኛል። እና ችግር የለውም። ድሉም ሀሳቡን ይጨርስ። እዚህ ውስጥ ሁሉም ወንድሞች ስላሉ ኢዮባም ለአንተ ኃላፊነቱን ልስጥና ቤቱን ተቆጣጠር እና እድሉን በደንብ ያው ይጠቀምበት።
አንዳንድ ጊዜ ይቅርታ አድርጉልን የሚነገሩ ነገሮች በጣም ምንም እንትን እኮ አይደለም። ይሄ የከተማ ልጆች ነን እኮ፣ የከተማ ልጆች ነን ማለት ነገሮች ምን እየተባሉ እና ምን እየተነገሩ እንደሆነ ዲያቆን ይገባኛል እኮ። ሳላውቅ ቀርቼ አይደለም፣ ሳልረዳ ቀርቼ አይደለም። መጀመሪያ ላይ እርግጥ ነው ስገባ ነገሩ አልገባኝም ነበር። ግን ደግሞ በቃ ወንድም ያላችሁት ሰው ሲናገር ግን ገባኝ፣ ሀሳቡ ማንን እየተናገረ እንደሆነ ማንን እየገለጠ እንደሆነ። ስለዚህ ገፊ የተባልን እኔ አይደለሁ። ታች ላይ እኮ በ comment እኔ አያለሁ እኮ ምን እየተባለ እንዳለ። የሆነው ሆኖ ግን ይባል በቃ አለቀ ነገር አለ። ስለዚህ የተለያየ ነው ባስተምሮ ነው ማለት ነው። ስለዚህ ባስተምሮ ልዩነት ካለብን ችግሩ ያለ ወይ ከኔ ነው ወይ ደግሞ ከክርስቶፎሮስ ነው ማለት ነው። ይቅርታ ክርስቶፎሮስን ስለምን ክርስቶፎሮስ ለምን። ስለዚህ እኔና ክርስቶፎሮስ በአንዷ ቤተክርስቲያን ላይ ቆመን ብለን የምናስብ ሰዎች፣ ትናንትና ወንድም ስንባባል የነበርን ሰዎች ግን አስተምሮ ከሆነ የለያየነ ችግሩ ያለው ግለሰባዊ ችግር አይደለም ማለት ነው። ክርስቶፎርን ከመጥላት ክርስቶፎሮስ ደግሞ ድል በድልን ከመጥላት አይደለም ማለት ነው። ስለዚህ ሁለታችንም ቤተክርስቲያን እንዲህ ትላለች ብለን የምናስበውን ነገር ይዘን ከመጣን ቤተክርስቲያን እንድትዳኘን መጽሐፍቷን መክፈት ነው ማለት ነው። መጽሐፍቷን ስንከፍት ደግሞ በጉባኤ ቤት ቤተክርስቲያኒቱ ምን ታስተምራለች የሚለውን ነው ገልጠን የምናሳየው ማለት ነው። ዲያቆን ሕዝቅኤል ይህን ስናሳይ ከእሱ ጋራ ልዩነት የተፈጠረ ካለ ሊያርመንና ሊያርቀን የሚችለው የቤተክርስቲያን አስተምሮ ነው ማለት ነው። ስለዚህ ወደ ቤተክርስቲያን አስተምሮ ፊታችንን ዞር አድርገን እናይና ቤተክርስቲያን የምትለውንና የምታስተምረውን ነገር ገንዘብ ስናደርግ ዲያቆን ሕዝቅኤል ትክክል ሆነው ከተገኙ ድል በድል ረታ ይቅርታ ይጠይቃል ማለት ነው። በቃ ተሳስቻለሁ፣ መረዳቴ ወይም ደግሞ የደረስኩበት እውቀት ወይም ደግሞ የተማርኩት ትምህርት ይህ ነበር። አሁን ላይ ግን ትክክለኛ የቤተክርስቲያን አስተምሮ በመምህራን ስለተረዳሁት ስላወቅኩትኝ እሰየው በቃ ተቀብያለሁ ብዬ ያንን የስህተት ትምህርቴን እጥላለሁ ማለት ነው። እሶም ደግሞ እንደዛው ከሆነ ደግሞ ያንን የስህተት ትምህርት ይጥሉና የኔን ትምህርት ተቀበሉ ማለት አይደለም። የቤተ ክርስቲያኒቱን እውነተኛውና ትክክለኛውን ትምህርት ይቀበሉና ሁለታችን ትናንትና ወንድማማች እንደተባልነው፣ ትናንትና አንተ ትብስ አንተ ትብስ እንደተባባልነው አብረን አንተ ትብስ አንተ ትብስ እያልን እንጓጓዛለን ማለት ነው። ስለዚህ አንዲት ትምህርት ስትነገር ቤተ ክርስቲያን ላይ ሊነቀንቅ የሚችለውን ችግር ስለምናውቅ እንዲህ የተባለ አስተምሮት ትክክል አይደለም ብለን በውስጥ በኩል ያላደረግነው ሙከራ የለም። ውሸት ምን ያደርጋል? እኔ personally እኔ ዋጋ ከፍዬበታለሁ በዚህ። እኔ ዲያቆን ሕዝቅኤል ማርያምን የምር ነው የምነግሮት፣ ዋጋ ከፍዬበታለሁ በዚህ ነገር እስኪ በቃኝ ድረስ፣ በውስጥ በኩል እስኪ በቃኝ ድረስ፣ ትዳሬን እስኪነቀንቅ ድረስ ማለት ነው። በጣም ነው መከራ የገባሁበት በዚህ ጉዳይ ላይ። ግን እስከ ቤተ ክርስቲያን የሚበልጥ የለም። ማንም ከቤተ ክርስቲያን የሚበልጥ የለም። ትዳር አይደለም፣ ልጅ አይደለም፣ እናት አባቴ አይደለም። ትናንትና በዚያ በኃጢአትና በክፋት ውስጥ በነበርኩበት ሰዓት አንስታ እንድቀደስና ወደ ክርስቶስ መንግስት የሚያስገባኝን የህይወትና የቅድስና መንገድ ገንዘብ እንዳደርግ ያደረገችኝ ቤተ ክርስቲያኔ ናት። እቺ ቤተ ክርስቲያን ደግሞ ስትነካ ያመኝ።
ስለዚህ ይሄ ትክክል አይደለም ስንል ይሄ ትክክል ነው ብላችሁ የምትሉ ከሆነ ኑና በቤተ ክርስቲያኒቱ መጽሐፍት ሞግቱ። ሞግቱን አይደለም እኔ ላላውቅ እችላለሁ። አስተምሩ፣ ቁጭ እማራለሁ፣ እረዳችኋለሁ። ግን ደግሞ የተማርኩትን ትምህርት ግን ስትሸርፉት ሳይ ግን ደስ አልቀበልም። ለምንድን ነው የምቀበላችሁ? ለምንድን ነው የምቀበል? ትክክል አይደለም። ይሄው ቤተክርስቲያኒቱ ያስተማረች በትርጓሜ መጽሐፍ የተቀመጠ ይሄ ነው ብዬ ስጠይቅ አይ እኛን ተቀበለን የምትሉ ከሆነ ከዚህ ላይ እንለያያለን ማለት ነው። ስለተለያየን ግን እርስዎን እየገፋሁት አይደለም። ትናንትና በውድቀቴ ትናንትና በስጋ ድካሜ የደረሱልኝ አባት ይሆኑት ግን እስከ ቤተክርስቲያን አስተምሮ ይበልጣሉ። እሱ የቤተ ክርስቲያን ዋናው ምሰሶ ሲነቀነቅ እያየሁኝ ዝም ልበል? ዛሬ ስኔ ዳንኩ ልበል? ነገ ከነገ ወዲያ የኔ ልጄ የልጅ ልጆቼ የት ቤተ ክርስቲያን ሄደው ተጠምቀው የክርስቶስን ስጋና ደም በልተው ጠጥተው የእግዚአብሔር ልጅ ይሁኑ? ዛሬ ላይ የክርስቶስ ስጋ ጎስቁሏል፣ የደከመ ስጋ ነው፣ በኃጢአት የወደቀ ስጋ ነው ብዬ የክርስቶስ ስጋና ደም ያድናል ብዬ ለልጅ እንዴት ብዬ ነው የማስተምረው? ነገ እኮ ያንን የሚነቀንቅና የሚያፈርስ ትምህርት እኮ ቤተክርስቲያንን አውቋታል፣ ቤተክርስቲያንን አፍርሷታል። ስለዚህ የተነሳው የአስተምሮ ችግር ነው። የአስተምሮውን ችግር ደግሞ እንደ ቤተክርስቲያን መጽሐፍቶቻችን ይዘርጉና አስተምሩን። እኔ እማራለሁ፣ ችግር የለብኝም። ስህተት ከተገኘብኝ sorry እላለሁ። ትክክል ካላችሁ እቀበላለሁ የእናንተን አስተምሮ። ቤተክርስቲያኒቱ ይህ ነው የምትል ካላችሁ ከእናንተ ከአባቶች አልበልጥም። ግን ስታሳዩ ግን የቤተክርስቲያኒቱ መጽሐፍ አንስታችሁ አሳዩ። ቅዱስ ጳውሎስ ስትሉኝ አንሱት ትርጓሜውን፣ ወንጌል ስትሉኝ አንሱት ትርጓሜውን፣ ብሉይ ኪዳን ስትሉ አንሱት ትርጓሜውን፣ በትውፊት የተነገረም ካለ እሱን አብራሩልኝ። ከዚያ በኋላ እቀበላለሁ። በቃ ከዚያ አንጻር እንጂ ዝም ብላችሁ ገፋ ዝም ብለህ መጠህ ድል በድልን እንደፈለግ ስለሰደብከው ከድል በድል ፀጉር ላይ አንዲት አትነካም። አንዲት አንዲት መሽረፍ አትችልም። ግንስ እንደ ቤተ ክርስቲያን ግን የሚመጣውን ዋጋ ለመቀበል ግን ዝግጁ ነኝ፣ ችግር የለብኝም። ከዚህ አንጻር እኛም ደግሞ የቤተ ክርስቲያን ልጆች ነን። ቤተ ክርስቲያን የምትለውንን ነው ያስተማረችንን ነው ይዘን የወጣ ነው። ከዚህ አንጻር እንደዚህ ተብለን ልንነገር አይገባም። አይ go ahead እንላለን የምትል ከሆነ go ahead፣ አሁንም ደስ ይለኛል፣ ግፋበት። እኔም ደግሞ የእግዚአብሔርን ቤተ ክርስቲያን ያስተማረችኝን ትምህርት አውጥቼ ለዓለም አሳያለሁ ማለት ነው። ከዚህ አንጻር ነው የፈለጋችሁትን ማለት ትችላላችሁ። አመሰግናለሁ። እግዚአብሔር ይስጥልኝ። ዲያቆንዬ በጣም ይቅርታ ሞቅ ብዬ ተናግሬዎታለሁ።
ኧረ ችግር የለም ድሉ ድሉንም ኧረ ችግር የለም ድሉ።
እግዚአብሔር ስም ይቅርታ፣ sorry፣ በጣም ይቅርታ። መምህር ጳውሎስ ይቅርታ እያላችሁ እንደዚህ ተናግሬያለሁ።
ቆይ
ክርስቶፎሮስ ይቅርታ አድርጉልኝ። ግሩምዬ በጣም ይቅርታ አድርግልኝ። በጣም ደመቅ ብዬ ተናግሬያለሁ።
ድሉዬ
ይገባኛል።
ድሉዬ
በጣም ይቅርታ፣ sorry፣ በጣም ይቅርታ። በጣም ስሜታዊ ነኝ። ይቅርታ በጣም አመሰግናለሁ።
ችግር የለም ችግር የለም ድሉ። ይኸውልህ ድሉ፣ ነገሩን አልተረዳውም ያልነው
ዲያቆን ዲያቆን ሕዝቅያስ እኮ ዝም እላለሁ፣ ግን አይ ይቅርታ አድርጉልኝ ይቅርታ አድርጉልኝ ሲል እዚህ ውስጥ ሁላችንም አለን።
ቆይ ተመስገን፣ ቆይ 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 ተመስገን።
Guest ላይ ያላችሁ ይቅርታ መባል አለበት እንጂ ተመርጦ ከሌ ከሌ ይቅርታ አድርጉልኝ ለምን ይላል ድል በድል?
ስም እየጠቀስኩ ስለተናገርኩ ነው። ተመስገን። ስም ጠቅሼ ተናግሬያለሁ።
አይ ቢያንስ ይቅርታ አድርጉልኝ ሲባል guest ላይ ያላችሁ ሰዎች ይቅርታ ማለት ነበረበት ድል በድል።
ስም ጠቅሼ ተናግሬያለሁ። ስማ ዝም ብለህ አማርኛ ስማ፣ ስም ጠቅሼ ተናግሬያለሁ። ዲያቆን ሕዝቅኤል እያልኩ፣ ክርስቶፎሮስ እያልኩ፣ ግሩም እያልኩ ተናግሬያለሁ።
ቆይ ተሜ ተሜ ቆይ ተሜ እኔ ይቅርታ ጠይቃለሁ።
ከዛ ደግሞ መምህር ጳውሎስ ደግሞ መምህሬ ናቸው።
ነበረ ማለት ምን ለማለት ነው? አሁን ይሄ ራሱ ምን ማለት ነው? ምን ማለት ነው? ቴዎሎጂ የተማረ ብቻ ያስተምረን ማለት ምን አይነት ሀሳብ ነው ያለው? እኔ ለሰዎቹ ነው ሲጀመር ዲያቆን ፈለገ request ሲልክልኝም የገባሁት ለዚህ ይሄንን ለመናገር ፈልጌ ነው። ምክንያቱም ቤተክርስቲያን የምንላት ክርስቶስ ራስ የሆነላት በምስጢር አንድ የሆነች ቤተክርስቲያን ናት አይደለች? በልምድ መማር ይብቃን፣ እንደዛ አይነት ነገር ማለት ነው። በልምድ የተባለው በዘልማድ የተባለው ጉባኤ ቤቱን ከሆነ እዚህ ያላችሁት መምህራን ራሱ ዞር ብላችሁ እንትን ማለት አለባችሁ፣ ራሳችሁ መፈተሽ አለባችሁ። ከቤተ ክርስቲያን ምስጢራት የተለየ አገልግሎት ሊኖር አይችልም። ቴዎሎጂ የተማረ ብቻ ያስተምረን የሚባል ነገር የለም። ወይ አብነት ትምህርት የተማረ ብቻ ያስተምረን የሚባል ነገር የለም። አግላይነት ያለው ሀሳብ ማለት ነው። በጣም የሚያሳዝን ማለት ነው። ይቺ ነገር በጣም ጎርብጣኛለች። በጣም በጣም እግዚአብሔር በሚያውቀው በጣም የሚያሳዝን comment ነው። ሲቀጥል አገራዊ የሆኑ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን እንደኛ ለየት አድርገው የሚያቆሙን የራሳችን ቀለም አለን።
የራሳችን ቀለም አለን። ከግብፅ፣ ከአርመን፣ ከህንድ፣ ከሶሪያ የሚለየን የራሳችን ቀለም አለን። ግብፅ ከሌላው የሚለያት የራሷ ቀለም አላት። ሶሪያ ከሌላው የሚለያት የራሷ ቀለም አላት። በሁሉም ነገር አንድ እንሁን ብሎ ነገር የለም። በሁሉም ነገር አንድ እንሁን ብሎ ነገር የለም። ቤተ ክርስቲያን በዶግማዋ ዓለም አቀፋዊት ናት። በቀኖናና በስርዓቷ ግን ሉዓላዊት ናት። በዶግማዋ ዓለም አቀፋዊት ናት። በስርዓቷ እና በቀኖናዋ ግን ሉዓላዊት ናት። ይሄንን በደንብ አስረግጠን ማወቅ መቻል አለብን። ቤተክርስቲያናችንን ለየት የሚያደርጋት እጅግ በጣም ብዙ ነገር አለ። እጅግ በጣም ብዙ ነገር አለ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ለመረዳት ሰው ምንድን ነው ማድረግ ያለበት ከተባለ አሁንም ይሄንን ምንም ሌላ መንገድ የለውም። ምንም ሌላ መንገድ የለውም። በአብነት ትምህርት ቤት ማለፍ አለበት። በቃ ቤተክርስቲያኒቱን የኢትዮጵያን ቤተክርስቲያን specifically ልወቅ ካለ፣ doctrinal issue ዎች ከሆኑ ወይም ይሄ ዶግማ የ Oriental studies ከሆነ የፈለገውን ቢያጠና ችግር የለውም እሱ። ቤተክርስቲያኒቱን ልወቅ ካለ ግን ብሂሏን፣ የትርጓሜ ዘዴዋን፣ ላይ ቤት ታች ቤቱን ሁሉን ነገር ቢያንስ ቢያንስ ከተማሩ ሰዎች ቁጭ ብሎ መማር መቻል አለበት። እሱ ራሱ ጉባኤ ቤት ገብቶ እንኳን ባይማር፣ እሱ ራሱ ጉባኤ ቤት ገብቶ እንኳን ባይማር የጉባኤ ቤቱን ብሂል ማወቅ መቻል አለበት። ምክንያቱም ይሄ ሲሰነጠቅ እንደዚህ ነው፣ ይሄ ሲተረጎም እንደዚህ ነው የሚለውን ያተረጓጎም ዘዴውን ማወቅ አለበት። ግብፅ የአሌክሳንድሪያ የራሷ የሆነ የመተርጎም ዘዴ አላት፣ allegorical የሚባለው። የሶሪያም የራሷ አላት። የኢትዮጵያ ሲሆን የምትንጨረጨሩ ከሆነ በጣም ቅኝ ግዛት የተገዛ ጭንቅላት ነው ያለን ማለት ነው። ቅኝ ግዛት የተገዛ ጭንቅላት ነው ያለን ማለት ነው። ስለዚህ ቤተክርስቲያኒቱን እንደ ቤተክርስቲያን ልዩ የሚያደርጋትን ነገር ለማጣጣል የሆነ ያለ ነገር ያለ ይመስላል እንዲሁ ሲታይና በጣም comfort ይነሳል። በጣም comfort ይነሳል። እሱ የየራሳችንን ቀለም ጥለን በሌሎች ቀለም እናጊጥ በጣም አስቸጋሪ ነው። በጣም አስቸጋሪ ነው። ይሄ የመተራረሙ ጉዳይ ግን እኔ ምንም ችግር ያለው አይመስለኝም። ሂደቱ ላይ እንዴት እንሄድበት ምንም ችግር ያለው አይመስለኝም። እኔ እስካሁን ድረስ እንደው ሰሞኑን ባለፈው ሳምንት የተላኩልኝ ትንሽ ለጆሮ የከበዱ ነገሮች ናቸው እንጂ እስከዛሬ በሚጻፈው በሚነገረው ነገር ያን ያክል እንደው መልስ መሰጠት አለበት ብዬ ማስበው በጣም ትልቅ የሆነ doctrinal issue ም ተነስቶ አያውቅም ነበር እግዚአብሔር በሚያውቀው። ግን ሰሞኑን አንድ ሁለት voice ኦችም ጽሁፎችም ምናምን ደረሱኝና በጣም ይጎረብጣሉ፣ እነሱ በጣም ይጎረብጣሉ። ስለሚጎረብጡ መልስ ደግሞ መስጠት ያስፈልጋል። እንደዚህ አይነት ነገሮች ዕቅበተ እምነት እስከሆነ ድረስ
ምናልባት ታላቁ በጣም ይቅርታና ማለት ነው እንትን እንድትልበት ነው። እሱም
ፈታ አስቸጋሪ ሆኗል። ቢሆንም የምንሰማቸው አባቶች አሉ። ሲኖዶስ አለ፣ ራሳችንን የቻለ ሲኖዶስ አለ። በሲኖዶስ ነው የምንመራው። ስለዚህ ቤተክርስቲያኒቱ ያለችው ውሳኔ ብሎ ሲኖዶስን ወይ ሊቃውንት ጉባኤን መጠበቅ በጣም ጥሩ ነው። እዛ ላይ ልንስማማ እንችላለን ሁላችንም። እስከዛ ድረስ ግን ምን ይደረግ ነው? የሊቃውንት ጉባኤ እስኪወስን፣ ቅዱስ ሲኖዶስ ተሰብስቦ እስኪወስን ድረስ ምዕመናንን ምን አይነት ይዘት ያለው ትምህርት ማስተማር አለብን? ምን አይነት ለትከሻቸው የሚመጥን ትምህርት ነው ወይ የምንሰጣቸው የሚለውንም በጣም ማሰብ ያስፈልገዋል። ምክንያቱም አሁን ክርስቶስ ያማልዳል ወይስ አያማልድም እያለ ለሚወዛገብ ፍጥረት ontological Christology ን አምጥተህ ስትጭንበት ምን ሊሰማው እንደሚችል አስበው። ነሲብ ተገናዝቦ ontology ምናምን እያልክ ብታወሳስብበት ምንም የሚጠቅመው ነገር የለም። እሱ የሚጠቅመው ኢየሱስ ክርስቶስ አማላጅ ነው ወይስ አይደለም የሚለውን ብትነግረው ነው። በደረጃው ሁሉን ባለበት ክርስቶስ ራሱ እኮ ብሏል፣ ወብየ ብዙኅ ነገር ዘእነግረክሙ፣ በእኔ ዘንድ የምነግራችሁ ብዙ ነገር ነበረኝ፣ አላ ኢትክሉ ጸዊሮቶ፣ አሁን ግን ልትሸከሙት አትችሉም ብሏል። ለሐዋርያት ራሱ ክርስቶስ እንደ ትከሻቸው መጠን እያየ ነው ምስጢር የሚገልጥላቸው፣ በሚችሉት መጠን ማለት ነው። ያወቅኩትን ሁሉ ልዘርግፈው አላለም። ሐዋርያትም ቢሆን እንደዛው ለሐዋርያን አበው ምስጢር ሲገልጡ በደረሱበት የመንፈሳዊነት ደረጃ፣ በደረሱበት የእውቀት ደረጃ ቀስ እያረጉ እያሳደጉ እያሳደጉ ነው የወሰዷቸው እንጂ በአንድ ጊዜ ዝርግፍ አድርገው ምስጢረ ሥላሴን አላስተማሩም። ምስጢረ ሥጋዌን ዝርግፍ አድርገው አላስተማሩም በአንድ። ለዚህ content ራሱ መመረጥ አለበት። Audience የምን አይነት ነው? ቋሚ የማይለያዩ በቃ ሁልጊዜ ገብተው የሚማሩ ልጆች ካሉ ከመሰረታዊ ክርስትና ጀምሮ doctrinal issue ዎች ቢነሱ ጥሩ ይሆን ነበር። አሁን ግን እኔ እንደዛ አይደለም ያየሁትና ችግሩ የሚመጣው ለማን ምን ብዬ ላስተምር የሚለውን ካለመለየት አንደኛ፣ ሁለተኛ ደግሞ በዳይጸ ልሳን ያለፉ የሚመስሉ ትምህርቶች አይ ይሄ ነገር ትክክል አይደለም ሲባል ለመቀበል ፈቃደኛ አለመሆን፣ ውይይቶችን መሸሽ፣ እንደው ትሁት በሆነ ስብዕና ቅን በሆነ ልቦና ቀርቦ ለመነጋገር አለመፈለግ፣ እነዚህ ጉዳዮች ሰውን ሌላ ነገር እንዲያስብ ያደርጉታልና አሁን እኔ እገሌ ምን አለ እገሌ ምን አለ እሱ እኔ ሰው አንስቶ discuss ማድረግም ብዙም አልወድም። የሆነ በጣም የወጣ ትምህርት እስካላስተማረ ድረስ ማለት ነው። አሁን ቅድም ስትነጋገሩበት የነበረው ጉዳይም ያልገባኝ ለዛ ነው። ገፋችሁ ተገፋችሁ ምናምን ሞተሩ የሞተ መኪና ካልሆነ እኔ የሚገፋ ነገር አላውቅም። ሰው መርጦ ነው፣ ነፃ ፈቃድ አለው የሰው ልጅ መርጦ ነው ምንም ነገር የሚያደርገው። እዚህ የገባሁት መርጬ ነው ሲላክልኝ። ሁላችሁም እዚህ መርጣችሁ ቁጭ እስካላችሁ ድረስ ገፋን ተገፋፋን የሚባሉ ነገሮች ቢቆሙና ግን መጀመሪያ ላይ የተናገርኩት ቤተክርስቲያናችንን እንደ ቤተክርስቲያን ያቆማትን የአብነት ትምህርት ቤት ገዳማቷን ጥለን ወዴትም አንደርስም። እዚህ ያላችሁ መምህራንም ሆናችሁ እዚህ ያላችሁም ደቀ መዛሙርትም ሆናችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የትም አንደርስም። የትም ልትሄዱ አትችሉም። ዝም ብሎ መፈረጋገጥ ካልሆነ በስተቀር ማለት ነው። ስለዚህ ክብር ለሚገባው ክብር መስጠት ያስፈልጋል። አብነት ትምህርት ቤቶቻችን የሚገባቸውን ክብር ማግኘት አለባቸው። ገዳማቶቻችንም እንደዛው። ሁሉም ነገር ያው በሂደቱ ሲሆን ጥሩ ነው። ቅድም ያየሁት ነገር በጣም comfort ስለነሳኝ ነው ይህንን በጣም አበክሬ የምናገረው ማለት ነው። ስለዚህ ሀሳቤ ግልጽ ከሆነ
ምልከታዎች ናቸው። በነገራችን ላይ ቴዎሎጂ ወይም ደግሞ የነገረ መለኮት ትምህርት ቤቶች በቤተ ክርስቲያን even የተቋቋሙ እስካይመስል ድረስ እና ደግሞ የቤተ ክርስቲያንን ትምህርት የሚያስተምሩ እስካይመስል ድረስ የሚገለጥ ነገር አለ እዚህ በ social media ላይ ማለት ነው። ያ ወደኋላ በጣም ነው የሚያስቀረን ማለት ነው። በነገራችን ላይ የቤተ ክርስቲያኗን ትምህርት በአብነት ብቻ ነው ማወቅ የሚቻለው፣ ቤተ ክርስቲያንም አላለችም በነገራችን ላይ። እና ደግሞ ታላላቅ አባቶቻችን የምንላቸው እነ ቅዱስ ቄርሎስ የአብነት ትምህርት ተምረው አይደለም፣ እንደውም ከመጀመሪያው ማለት ነው። ግን አብነት ትምህርት አንድን እውቀት የምናገኝ የቤተ ክርስቲያንን እውቀት የምናገኝበት አንድ መንገድ ነው። ያንን መንገድ እናጣጥላለን? ጭራሽ አናጣጥልም። በደንብ እንዲሰፋ እንፈልጋለን። ግን ደግሞ ያ ማለት ደግሞ ነገረ መለኮት የሚሰጡበት የቴዎሎጂ ትምህርት ቤቶች ደግሞ በተቃራኒው ውድቅ መደረግ አለባቸው ወይ ደግሞ መጣጣል አለባቸው የሚባል አይነት አመለካከት ይሄ የዘልማድ ነው የመጀመሪያው ነገር ማለት ነው። ይሄንን አሁን ሰው comment ን ቢያደርግ ልንረዳው የሚያስፈልገው ነገር ምንድን ነው? የዘልማድ ሲል ይሄንን አይነት አመለካከት ነው። እንደው ከግዕዝ ቋንቋ ውጪ እንደው ሰው ቋንቋ ሲጠቅስ በቃ ያላወቀ እስኪመስል ድረስ ቋንቋው ላይ stuck አድርገን ቋንቋው ብቻ holy የሆነ language አድርገን እስክንረዳው ድረስ በጣም ኋላ ቀርነት እኔ አያለሁ። By the way, okay። የአብነት ትምህርትን እንግዲህ እንደዚህ አድርገን የምንናገር እስቲ እኛስ በጉባኤ ቤት አልፈናል ወይ የሚለውን ነገርስ ጥያቄ ለራሳችሁ ላቅርብ። እንደው የትኛውን ጉባኤ ቤት ነው የተማራችሁት? በነገራችን ላይ ከጉባኤ ቤት መማሪያ ከሆነው ከሃይማኖተ አበው እየጠቀሰን የምናወራው by the way በ theology ም ትምህርት ውስጥ ሃይማኖተ አበው ማለት የአባቶቻችን ትምህርት አስተምህሮ ማለት ነው፣ እምነት ማለት ነው። ያንን ትምህርት በሌላ ቋንቋ ልናገኘው እንችላለን። ቋንቋ ከመግባቢያ ያለፈ ነገር አድርጎ መመልከት ራሱ ይሄ ዘልማድ ነው፣ የመጀመሪያው ነገር ማለት ነው። ብዙ የምናየው ነገር አለ። አሁን record የተደረገውን voice ስንሰማ ይሄ ነው የምናየው። አንድ ሰው by the way ለማስተማር ቤተክርስቲያኒቷ መምህር አድርጋ ብቁ ያደረገችው ሰው ለማስተማር ግዴታ በአብነት ማለፍ አለበት፣ ቤተክርስቲያን ብላ ስለማታውቅ ማለት ነው። እንደዛ ከሆነ ራሷ ቤተክርስቲያኗን ተቃራኒ እየሆንባት ወይም ደግሞ የቤተክርስቲያን ጠላት እየሆነን ነው የምንሄደው። ይሄ ብቻ አይደለም፣ እህት ቤተክርስቲያንን የማናናቅ ነገር እናያለን። እህት ቤተክርስቲያንን እንደው ከጌታ አካል ለይቶ እስከ ማየት ድረስ ይሄ በጣም መቅረት ያለበት ኋላ ቀርነት ነው by the way ማለት ነው። እነዚህ ነገሮች በደንብ ማስተዋል አለብን ማለት ነው። አንዳንድ material ኦች እንግዲህ ከኢንተርኔት ሲጠቀሱ ያው የኢንተርኔት እንትኖች እስከ መባልም የደረስንበት ሁኔታዎች አሉ። እነዚህ ነገሮች እርስ በርስ አያስኬዱንም። By the way በአንድ ቤተክርስቲያን እስከሆነን ድረስ የምንጠቀመውን ነገር እንደገና ደግሞ ቤተክርስቲያኗ የምታስተምረውን ነገር በተለያየ አይነት አጋጣሚዎችና መንገዶች ልናገኛቸው እንችላለን። ግን still ከቤተክርስቲያን ውጭ መሆን የለበትም ነው። አስተምህሮ ከቤተክርስቲያን ውጭ መሆን የለበትም ነው። ያንን ነው አሁን እዚህ ምዕመኑ ክርስቲያኑ ዘልማድ ሲል by the way አብነት ትምህርት ቤቱን አይደለም።
ዘልማድ ማለት ልክ እንዴት ነው? በአብነት ትምህርት ቤት ብቻ ነው ቤተክርስቲያን እምነቷን የምትገልጠው። እንዲህ አይነት ነገሮች መቅረት አለባቸው። ነጠላ የለበሰ ብቻ ነው፣ እንደው የኢትዮጵያ ኦርቶዶክስ ብቻ የሄደ ነው እንደ ኦርቶዶክስ፣ እንደዚህ የሚመስሉ ነገሮችን ራሱ መቅረት አለባቸው። ስለ ነገረ ቤተክርስቲያን መረዳት በስፋት አለብን። ካልሆነ ግን ቤተክርስቲያኗ ራሱ የተከለችው የቴዎሎጂ ትምህርት ቤቶች የቅዱስ ጳውሎስን ጨምሮ ቅድስት ሥላሴን ጨምሮ መቃወም ነው የሚሆነው። እዛ የሚያስተምሩን መምህራን እንቁ እንቁ የሆኑ መምህራን ናቸው። ግዴታ በአብነት ማለፍ አይጠበቅባቸውም ማለት ነው። By the way እንዳትረሱ፣ የቤተ ክርስቲያን ዶክተር የተባሉት እነ ግሪጎሪ ወይ ደግሞ ጎርጎሪዮስ፣ እነ ባስሊዮስ እንዲሁም ደግሞ እነ ቅዱስ ቄርሎስ እነዚህን የመሳሰሉ አባት እንደው በግዕዝ ተምረው ነው አይደለም። ቋንቋው ላይ stuck ማድረግ ብዙ ሰምተናል እኮ። እንግዲህ ዲያቆን ሕዝቅያስ ነበሩ አይደል? በውይይት አቡነ ዘበሰማያት እንኳን ማለት በግዕዝ የማይችል በአማርኛስ ብለው አይሰማኝም? ይሰማኛል እግዚአብሔር። እኔ በግዕዙ ሳልችል ቀርቼ አይደለም። ግን ሰውን ለማሸማቀቅ የምንሄድበት ርቀት እውነት ከቤተ ክርስቲያኑ ጋር የሚጻረር ነው ወይ ብለን ማሰብ አለብን፣ መቻል አለብን። By the way ቤተ ክርስቲያን በብዙ ቋንቋ ያደረገችበት የራሷ ምክንያት ስላለ ማለት ነው። ለምን በብዙ ቋንቋ በአዲስ ቋንቋ እንደሚናገሩ ጌታችን መድኃኒታችን ኢየሱስ ክርስቶስ እንደተናገረ ያ ቋንቋ የሚያገለግለው ወንጌልን ለማስፋፋት፣ ክርስቶስን ለመስበክ፣ ቤተ ክርስቲያንን ለማነጽ ነው። ስለዚህ ይህንን ነገር በደንብ መረዳት፣ ከዚህ ውጭ ከሆንን ግን እውነትም ዘልማድ ውስጥ ነን። አንዳንድ መምህራን ምን ይላሉ? ባህል ሲቆይ ሃይማኖት ይሆናል ይላሉ። እዛ ውስጥ ያለን ሰዎች ከዛ መውጣት አለብን። ባህል ውስጥ በጣም stuck አድርገን ረጅም ጊዜ ከቆየን እንደ ሃይማኖት ሁሉ ልንይዘው እንችላለን። ቤተክርስቲያን የምትለውን ነገር አውጥቶ ማየት መልካም ይመስለኛል። እና ደግሞ ግዴታ እንደው በግዕዝ ስለተጻፈ ያ ሰው ያ አባት እንደ ኢትዮጵያዊ ነው ማለትም አይደለም። ያ ከሆነ ኢየሱስ ኢትዮጵያዊ ነው ወደሚሉትም እንዳንሄድ መጠንቀቅ ስለሚኖርብን ማለት ነው። ስለዚህ የተለያየ material ልናመጣ እንችላለን። አዎ፣ ከዚህ ዘልማድ መውጣት አለብን። በተለያየ አይነት ቋንቋ ማገልገል አለበት። በተለያየ አይነት የትምህርት መንገዶች የቤተ ክርስቲያንን ትምህርት ማውጣት መግለጥ አለብን። By the way እንደው ቢቻለን እኮ በአማርኛ ብቻ አይደለም፣ ዓለም እንዲያውቀው በአረብኛ፣ በእንግሊዝኛ፣ በተለያየ ቋንቋ እምነታችንን ሁሉ መግለጥና ማስተማር አለብን እንደው ቢቻል። Okay፣ ቋንቋ ላይ stuck አድርገን እና ደግሞ አንድ የትምህርት መንገድን ብቻ እያቀነቀንን መቆየት የለብንም። የቻለ እዛ ይማር፣ ያልቻለ ይኸው ቤተክርስቲያኒቷ ተማሩልኝ መምህር አድርጌ ሾማችኋለሁ ያለችበትን ቦታ ትምህርት ቤት ማናናቅ ጨርሶኑ ይሄ በጣም ኋላ ቀርነት ነው። ይሄ መስተካከል አለበት። Okay፣ ስለዚህ ያንን ነገር በደንብ አብሮ ለመሄድ ወይም ደግሞ የቤተክርስቲያንን ትምህርት ለመቀጠል ዋነኛና ዋነኛ አስፈላጊው ነገር ይሄ ነው። ከዚህ ባሻገር ፍቅር ነው። ቅናት ያልተሞላበት ፍቅር፣ ሙሉ ፍቅር። ለምን? ክርስቶስ ፍቅር ስለሆነ ማለት ነው። እዚህ social media ላይ ግን ያ ነገር አለ ብዬ አላስብም። Especially በአንዳንድ ሰዎች። Okay፣ ሌላ ነገር የሆነ ምን አይነት fallacy ነው? የሰውየውን ያልተገባ ነገር በመጥቀስ፣ okay፣ ሰዎችን በመሰብሰብ ሊሆን ይችላል። እንደው እሱ ሰዎች የተሰበሰቡት ተሐድሶ ስለሆነ እንዲህ ተሐድሶ እንደዚህ አይነት ነገር ሰውን ያርቃል። ሰው መግፋት ነው፣ ጥሩ አይደለም። ይሄ ክርስቶስ ጠላት መሆን ነው። By the way የቅዱስ ጳውሎስን ታሪክ እናውቃለን አይደለ? ሰውን መግደል by the way ግዴታ ነፍሱን ከስጋው መለየት ብቻ አይደለም። ከቤተ ክርስቲያን እንዲወጣ ራሱ ማድረግ ወይም ደግሞ እየሄደበት ያለውን መንገድ በውስጥ እንደ ወንድም ከመመካከር ያለፈ በሚዲያ አውጥቶ የተለያየ አይነት ስም መስጠት ራሱ ይሄ by the way የክርስቶስ ጠላት መሆን ነው፣ ክርስቶስን ማሳደድ ነው። ስለዚህ ሁላችንም እዚህ ክርስቲያኖች አሉ፣ በሚችሉት ቋንቋ በሚችሉት መንገድ እናስተምራለን። እንደዛ ከሆነ ግን የአብነት ትምህርት ቤት የምትል ወዳጄ ቲክቶኩን ትተህ አብነት ትምህርት ቤት ሄደህ ጓደኞችን ትጠራቸዋለህ ማለት ነው። እዚህ ቲክቶክ ላይ የምታስተምረውን ትተህ፣ ምክንያቱም እነሱም አብነት ትምህርት ቤት ሄደው መማር አለባቸው። ካልሆነ ግን ሰዎች በተለያየ አይነት መንገድ ብዙ አይነት እውቀት ሊያገኙ ይችላሉ። ይሄ የቤተ ክርስቲያኗ እምነት ነው፣ አልገደበችም። ስለዚህ ያንን ነገር ማድረግ አለብን። በጣም ይቅርታ፣ ሁላችሁንም እወዳችኋለሁ። ቀጥሉ። ነጋዶ ስላሉ ይቀጥሉ።
ቆይ አንዴ ሀሳብ ልስጥ እኔ ከተፈቀደ፣ ስሜ ተጠርቶ ስለነበር 5 ደቂቃ መቶ ወይ 3 ደቂቃ ከዛ በታች።
መመላለስ እንዳይሆን ታላቅ።
አይ ጋዲ እንትን እንዳይል ነው፣ misrepresent እንዳታደርጉኝ ነው።
እሺ ታላቁ እንግዲህ
ዛሬ ክርስቶስ ልናገር።
አይ እንትና እኮ ሲገባ እኔ ትቼ ነበረ ፈለገ የተመቸው መስሎኝ እና ምንድነው የተሻለ የሚሆነው እኔ አሁን ምናልባት በመመላለስ ሂደት ውስጥ እንደገና ሳንግባባ እንዳንቀር ነው የምሰጋው።
ለመመላለስ አይደለም፣ ሀሳብ አልተናገርኩም። አብነት በአብነት ያለፈ ብቻ ነው ቤተክርስቲያንን የሚያውቃትም አላልኩም። ማለት ምንም ያላልኩትን ነገር ባትሉ ጥሩ ይመስለኛል።
ያልኩት ነገር ምንድን ነው? ቤተክርስቲያኒቱ እስካሁን ድረስ የቆየችው ሺህ ዘመናትን ተሻግራ ለዚህ ዘመን የበቃችው በገዳማትና በአብነት ትምህርት ቤቶች ነው። አለቀ። አሁን እነ አቡነ ጎርጎርዮስ እነ ቅዱስ ቄርሎስ ሲጠሩ ራሱ እነ ቅዱስ ያሬድ፣ እነ አባ ጊዮርጊስ ዘጋስጫ፣ እነ ዮሐንስ ገብላዊ የሉ ማለት እነሱስ ምን ሊሆኑ ነው? ቴዎሎጂ ስላልተማሩ ስህተት ሊሆኑ ነው እነሱ? ታዲያ ለምን ሚዛናዊ አንሆንም ነው እኮ የኔ እይታ። አንደኛ ያላልኩትን ባይባል፣ ሁለተኛ ደግሞ ቴዎሎጂ ሁሉም ክርስቲያን መማር አለበት። አዎ አለበት፣ በደንብ ነው መማር ያለበት። ግን background ያስፈልገዋል። Background ያስፈልገዋል። ምንድነው background የሚያስፈልገው? ቤተክርስቲያኒቱ እስካሁን ድረስ የመጣችበት ዘመን እሱን መረዳት መቻል አለበት ነው እንጂ እኔ ቴዎሎጂ ብቻ ማን ነው በአብነት ትምህርት ቤት ብቻ ነው ቤተክርስቲያኒቱ የምትታወቅ ብዬ አልተናገርኩም። እንደዚህ አይነት ሀሳብም የለኝም። ያልኩት ነገር ምንድን ነው? ቤተክርስቲያኒቱ እስካሁን ድረስ ሺህ ዘመናትን ተሻግራ የመጣችበት የአብነት ትምህርት ቤት ነው። ይሄን ወደድክም ጠላህም ታሪክ ነው፣ ልትፍቀው አትችልም። አብነት ትምህርት ቤት ነው እስካሁን ድረስ ቤተክርስቲያኒቱን ያቆያት። Theology school የመጣው 100 ዓመት እንኳን አይሞላውም በስነ ስርዓት፣ ገና ነው። 100 ዓመት እንኳን አይሞላውም በስነ ስርዓት። ምስጢሩን ጠንቅቃ ዘይቤውን ጠብቃ ያቆየች ቤተክርስቲያን በአብነት ጉባኤ ቤቶች በኩል ነው። ስለዚህ እሷን ልወቅ ስትል ወደ ቆየበት ወደ source ኡ ሄደህ ማየት መመልከት ግዴታ ነው። በነገራችን ላይ ቴዎሎጂ የሚማሩ ሰዎችም ቢሆን እኮ በአብነት ትምህርት ቤት ላይ መሰረት አድርገው ነው የሚሰሩት አይደል እንዴ? ቤተክርስቲያኒቷ እንዴት ትረዳዋለች የሚለውን እኮ የሚያገኙት thesis paper ሲሰራ እኮ ወደ ጉባኤ ቤቶች ተሄዶ እንዴት ነው የሚረዱት ሊቃውንቱ ተብሎ እኮ ነው እንጂ እንደው ዝም ብሎ እንግሊዝኛ ላይ የተገኘውን ሁሉ አጠረቃቅሞም አይደለም። ስለዚህ misquote እንዳንደራረግ፣ misrepresent እንዳንደራረግ፣ ለአንዱ ብቻ ያደላ እይታ እንዳይኖር፣ ባህል ሲቆይ ሃይማኖት ይሆናል ምናምን የሚሉ ንግግሮች አሁን ብዙ የሚያስወሩ ናቸው፣ ግን እንተወዋለን። እሱን እንተወውና እንቀጥላለን። የኔን ሀሳብ ግን እንድትረዱልኝ ለማለት ነው።
ጥሩ እሺ።
ቀጥሉ።
ታላቁ፣ አይ እውነት ለመናገር ታላቁ ምንድን ነው መሰለህ፣ ቅድም እኔ ዲያቆን ናቴ ሲናገር እኔ ጭራሽ ለአንተም ነው ብዬ አልወሰድኩትም። እግዚአብሔር ባወቀ። አሁንም ቅድም ዲያቆን ሕዝቅያስ ያሉት እንትን አለ፣ እሱን እኔም ሰምቼው ነበር እና ከዛ አንጻር ይመስለኛል ሀሳቡን የሰጠው። So ምንም የተለየ ነገር የለውም። ሁለቱም ትምህርት ቤቶች የእኛ ናቸው፣ የቤተክርስቲያን ናቸው። ቴዎሎጂው ሆነ ጉባኤ ቤቱ ቀድሞ ማን እንደነበረ የሚታወቅ ጉዳይ ነው። አሁን በዚህ ከኛ አንጻር ሲወራ ማለት ነው፣ ከኛ የኢትዮጵያ ቤተክርስቲያን አንጻር ሲወራ አሁን አንተ እንዳልከው ነው። ዞሮ ግን ተመጋጋቢ ናቸው። የሚጠቅመንም ቴዎሎጂው ላይ ያለ ሰው ወደ ጉባኤ ቤት፣ ጉባኤ ቤትም ያለ ሰው ወደ ቴዎሎጂው እንደዛ ሲሆን ነው እንጂ እኔ አሁንም እነዚህን ሁለት ትምህርት ቤቶች እናጓታቸው ራሱ ብንል ምንም የሚጠቅመን ነገር የለምና ይህ ምንም ቀላል ነገር ነው ለማለት ፈልጌ ነው። አሁን ሀሳብ ያልሰጣችሁ ወንድሞቻችን ሀሳብ ስጡና ዲያቆን ፈለገን መንገድ ላይ ስለሆነ ዘግተን ብንወጣን የተሻለ የሚሆነው። ሀሳብ ስንሰጥ ደግሞ በቃ በፍጹም ፍቅር በፍጹም ወንድማዊነት ምናምን ልክ እየተሰጠ እንዳለው በእንደዚህ አይነት መንገድ ቃላቶችን ሳይቀር እየመረጥን ምናልባት እኔ እንደዚህ ስል ወንድሜ እንደዛ ሊረዳኝ ይችል ይሆን እያል በክፉ ሳይሆን በመልካም ነገር ብንሰጥ መልካም ነው። በጣም እውነት ለመናገር የተለየ ነገር የተፈጠረ ነገር የለም። በነገራችን ላይ ስር የምሰሙ ወንድሞቻችን እና እህቶቻችን